ሰላም ሰላም፣ ውድና የተከበራችሁ የይፋት መልቲሚዲያ አድማጭ ተመልካቾች እንደምን አላችሁ? እንደምን እስከዚህ ሰዓት ከረማችሁ እያልኩኝ ዘወትር እንደተለመደው ምኞት የተሰኘ መጣጥፍ ልቦለድ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። ቪዲዮውን ስትጀምሩት like፣ share፣ ሀሳብ አስተያየታችሁን በ comment፣ የይፋት መልቲሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን የዘወትር ቪዲዮ ግብዣ ይሆናል። ውድ አድማጭ ተመልካቾቼ ባለፈው ምኞት ክፍል 28 ይዤላችሁ ቀርቤ ነበር። ዛሬ ደግሞ ምኞት ክፍል 29 እንደሚከተለው አነብላችኋለሁ። አብራችሁ ይሁኑ። ምኞት ክፍል 29። ሚኪ ልጁን አመስግኖ ወደ ባጃጁ በመመለስ በልጁ ሁኔታ እየተገረመና ለባለ ባጃጁ ምን እንዳለው እያወራለት የምኞትን እህት ፍለጋ ወደ ሌላኛው high school ሄደ። ምኞት አልቅሳ ሲበቃት ከእናቷ በስጦታ መልክ ከተሰጧት በሙሉ የአንገቷ የጣት የጆሮ ወርቆች መሃል የጣት ወርቁን ይዛ ወጣች። የራሷ ሳይሆን ሰርቆ የሚሸጥ ሰው ስትፈራ ስትቸር ግራ ቀኝ ስትገላመጥ ቆይታ አንድ ወርቅ ቤት አይኗን ጨፍና ዘው ብላ ገባች። ሸጣ የሚያስፈልጋትን ገዛዝታ በመግባት ቶሎ ሊደርስላት የሚችል ነገር ሰርታ በላች። የገዛዛቻቸውን ቦታ ቦታ ሲዛ ጋደም አለች። አመሻሹ ላይ ሶስት ሰዎች እያወሩ ያለችበት የኮንዶሚኒየም በር ከፍተው ወደ ውስጥ ሲዘልቁ እስከ ዛሬ እዛ ኮንዶሚኒየም ሰው ሲመጣ ከተሰሟት ከድንጋጤዎች የከፋ ድንጋጤ መላ ሰውነቷ ወረራት። ጋደም ካለችበት ተፈናጥራ በመነሳት ወደ በሩ ተጠግታ ሳሎን ውስጥ የሚጨቃጨቁትን ትንቢተንና አባቷን ማዳመጥ ጀመረች። ትንቢተ በአባቷ ሀሳብ ቅር ስላላት ከቤት ከመጡ ጀምሮ ለወንድሟ ጠበቃ በመሆን አባቷን ስትሞግት ነበር የመጣችው።
እባክሽ ልጄ ተረጂኝ፣ እዚህ ብዙ አይቆይም። እሷም እኮ ወደ ኢትዮጵያ የምትመጣው ለ3 ቀን ቢሆን ነው
አለ አባት ልጁን ቁልቁል እያየ። ለ3 ቀን የምትቆየው የበፊቱ ሚስቱና የልጆቹ እናት ከሞተች በኋላ በአመቱ ያገባት ለሱ ሁለተኛ ሚስቱ ለትንቢትና ለመሳይ የእንጀራ እናት የሆነችው ሪታ ስትሆን በስራዋ ጸባይ ምክንያት ከኢትዮጵያ ውጭ የተለያዩ ሀገራት ስለምትዞር ኢትዮጵያ ውስጥ የምትሆንባቸው ጊዜያት በአመት ውስጥ ከአንድ ወር አይዘሉም። መሳይ የመጀመሪያ ልጅ ሲሆን እጅግ በጣም ጎበዝ ተማሪ ነበረ። የመጀመሪያ ዲግሪውን በሶፊዮሎጂ፣ ሁለተኛው ዲግሪውን በፍልስፍና የስራ ሲሆን በጣም የሚያኮራ ውጤት ነበር ያጠናቀቀው። ትኩረቱን በሙሉ ትምህርቱ ላይ ያሳለፈው መሳይ ለመጀመሪያ ጊዜ እጅግ በጣም የሚለው ቃል በማይገልጸው ፍቅር ውስጥ የወደቀው ስራ እንደጀመረ በአመቱ ነበር። ለመጀመሪያ ጊዜ ሁለመናውን አሳልፎ በመስጠት ጥልቅ ፍቅር ውስጥ የገባላት ሴት ሳትነግረው ወደ ውጭ ከሄደች በኋላ የደረሰበት የእብደት፣ የጭንቀት፣ ሁሉም ነገር የመጥላትና ራስን የመጣል ስሜት በመጠኑም ቢሆን ቀለል የምታደርግለት ሁሌም ካጠገቡ የማትለየውና በጣም የሚወዳት እናቱ ነበረች።
በፍቅር የተጎዳው መሳይ በመጥፎ ሁኔታ እያለ ብዙ ሳይቆይ እናቱን በሞት ሲያጣ ጭንቀቱና ድብርቱ ከበድ ወዳለ የአእምሮ በሽታ ተቀየረ። መሳይ የአማኑኤል የአእምሮ ህመማን ሆስፒታል ጀምሮ የተለያዩ ቦታ ሕክምና ቢሞከርለትም የፈረቃ እብድ ማለትም አንዳንዴ እብድ አንዳንዴ ጤነኛ ከመሆን ሊተርፍ አልቻለም። ስራውንም ትቶ እቤት መዋል ጀመረ። እናቱ ከሞተች ብዙም ሳይቆይ አባቱ ሌላ ሴት በማግባቱ በአባቱ ላይ ትልቅ ጥላቻ አድሮበታል። በአሁኑ ሰዓት የሙሉ ቀን እብደት ባይሆንም እብደቱ የሚነሳበት ምክንያትና ጊዜ ሳይታወቀው ድንገት ይቀይረዋል። አባቱ አዲሱ ሚስቱ ልትመጣ ስለሆነ እንዳይረብሸው እስክትሄድ እዚህ ኮንዶሚኒየም ሊያስቀምጠው መወሰኑ ትንቢተን እጅግ አስጨንቋታል። አባቢ
ወዬ፣
አሁን ትንሽ እያገገመ ነበር እኮ አባ፣ እዚህ ብቻውን ሲሆን እንዳይብስበት ብዬ ነው።
እመኚ ልጄ፣ እሱ ራዲዮኑን ካገኘ ከተቀመጠበት አይነሳም፣ ምንም አይሆንም። እብደቱ የሚነሳበት ሪታን ሲያያት ነው።
አባ እሱ እብድ አይደለም፣ እብደቱ አትበል።
እሺ ልጄ፣ እሺ ይቅርታ።
አባ ሪታን እኮ ግን ተናግሯት አያውቅም።
ትንቢተ የኔ ልጅ እባክሽ ተረጂኝ። እሷን ሲያት ከኔ ጋር ጦርነት መክፈቱ፣ ቤቱን መረበሹ፣ ዕቃ መሰባበሩ አይቀሬ ነው። ታዲያ እሷ መረበሿ ይቀራል? ደግሞ በየቀኑ ምግብ ስታመጭለት ሁኔታውን ስለምትከታተዩ ምንም አይሆንም። ለ3 ቀን እዚህ ኮንዶሚኒየም ላስቀምጠው በማሰቤ እንደ ጨካኝ አባት አትቁጠሪኝ።
እሺ በቃ ሪታ እስክትሄድ እኔ እዚሁ ከሱ ጋር ልሁን አባ።
እንደሱማ አይሆንም። ሪታ እሷን ጠልታችሁ ከቤት ሄዳችሁ ሊመስላት ይችላል። ደግሞ ለወንድምሽ ምን ልታበዩ ነው?
እዚሁ አጠናቅቃለሁ። በሌላ ክፍል ፕሮግራም እስከምንገናኝ ቸሩ ሁሉ ይግጠመን፣ ሀገራችንን ሰላሟን ይመልስልን።